አርመታለሁ በየሁሉ ደጅ እንዳራዳ ቀኝ አላገኝም እንጂ ይህ ቀን ሳይቸግረው በከንቱ ይሮጣል። አራዳ ካደሩ እንቅልፍ መች ይመጣል? አራዳ ካደሩ እንቅልፍ መች ይመጣል? አራዳ አራዳ ካደሩ እንቅልፍ መች ይመጣል? አራዳ ወይ አራዳ። አሆይ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ? አገርም እንደ ሰው ይናፍቃል ወይ? አራዳ አራዳ።
የክብር ዘበኛ ሙዚቃና ቲያትር ክፍል የሚባል ነበረ። እዛ ደግሞ እየሄድኩ እንድሳተፍና አንዳንድ ነገሮች እንዳቀርብ ጠይቄ እዛም በሳምንት 3 ቀን እሰራ ነበር። እዛ በምሰራበት ጊዜ ልዩ የሆነ እንትን ነው የሚታየው። በቃ ጥበብ የምትነግስበት፣ ጥበብ ለውጤት ለፍሬ የምትበቃበት፣ የኢትዮጵያ ታሪክ የሚዘከርበት ቦታ ነበር። ያንንም ማድረግ የቻሉት በዛን ዘመን በጣም አንቱ የተባሉ ትልልቅ ደራሲያን ነበሩ። እንደነ ያን ጊዜ 50 አለቃ ገብረአብ ተፈሪ ቀጥሎ ነው ሻምበል ባሻ የሆነ ይመስለኛል። ይሄ የመዝሙር ማቀናበር ነው። መዝሙሩን ከድምፃውያን ጋር ማቀነባበር ነው። ለዛ የሚሆን ግጥም በመስጠት የመጀመሪያውን ድርሻ የነበረው ሻምበል ገብረአብ ተፈሪ ማነው 50 አለቃ ገብረአብ ተፈሪ ነው። አክተሮቹን የመቆጣጠር አቅም ነበረው በጣም። በቃ እሷ ነገር ካለ ሌሎቹን የከፍተኛ መኮንኖችን ሁሉ እንትን አይሉም። እሱ ነው በቃ በጣም ጠንካራ ነበር። እኔ በዚህ በጣም አደንቀዋለሁ። ከዛ ባሻገር ጥራት ያላቸው ግጥሞች እያወጣ ለነ ጥላሁን ገሰሰ፣ ለነ ባልሳሳት ለነ ተፈራ ካሳ፣ ለነ እሳቱ ተሰማ፣ ለነ ብዙነሽ በቀለ ሁሉ ይሰጥ ነበር። ይጽፋል፣ ያነባል፣ ይጽፋል፣ ያነባል። ይሄ በጣም ለየት ያለ ባህሪው ትሁት ነው። በምታነጋግሪው ጊዜ በቃ በሁለት እጁ ጨብጦ ማንም ሰው ለሌሎች ግብረ ገብን የማስተማር አቅሙ በጣም ከፍተኛ ነው። አብዛኛውን አገራዊ ላይ ነው። በዚህ በገበሬዎች ላይ፣ በዚህ በጣሊያን ወረራ ዘመን የነበረውን ነገር፣ የኢትዮጵያ ድል አድራጊነትን ያበስራል። ከዛ ባሻገር focus የሚያደርገው በወታደራዊ አቅም ላይ፣ የወታደሩን ጀግንነት ላይ፣ የማይበገር ኃይል መሆኑን የሚያሳይ ብዙ ስራዎች ነበሩት። አሁን መቼም ጊዜው ስለረዘመ ግጥሙን ረሳዋለሁ እንጂ በዚህ በዚህ ላይ ትልቅ ስራ ነው ሲሰራ የነበረው። አሉት የፍቅር ግጥሞች ግን በጣም ጥቂቶች ናቸው። በእነኚህ ላይ ግን ትኩረት ነበረው። በጥበቡ ዙሪያ በእውነት በዛን ዘመን በተለይ በዛ ሙዚቃ ክፍል ውስጥ ትልቅ ለሙዚቃ ክፍሉ ትልቅ አቅም የሰጠ ጀግና ሰው ነው። በዚህ በብዕሩ በኩል ነበሩ። የፖለቲካ ያን ጊዜ ደግሞ የታህሳስ ግርግር ዋዜማ ነበረ፣ 53 ዋዜማ ነበር እና የዛ ክፍል ግጥሞች የዛ ክፍል ድርሰቶች በጣም ነበር የሚፈሩት። ሱር ክፍል ሁሉ እየተጠሩ ሄዱ ነበር። ሻምበል አፈወርቅና ገብረአብ ተፈሪ የዛ ቤት ውስጥ የሁለቱ ነው በጣም ትልቅ ክብሪት የሚጭረው። አዎ፣ ግጥምም ድራማም ይሰራሉ። ግጥም ብቻ አይደለም ድራማም ይጽፋሉ። የ short play ዎች አሉ። ከሙዚቃ አንድ ሰዓት ሄድ እንደሆነ አንድ ሰዓት ድራማው እየተደረገ አብዛኛው ለጦሩ ነው የሚያቀርቡት እነሱ እንደዛ አድርገው ያቀርቡ ነበር እና ትልቅ ስራ ነው የሚሰራው ያን ጊዜ እነሱ እየታሰሩ ይሰሩ የነበሩ የእነሱ ስራዎች ለያን ጊዜ ሀገርን ውደድ ለሀገር ስራ የሚለውን ነገር ይኮረኩሩ ነበር። ከክብር ዘበኛ ሙዚቃ ክፍል እንደ ክብር ዘበኛ ሙዚቃ ክፍል እኮ ከጠላት ወረራ በፊት የተጀመረ ነው። 100 ዓመት ያስቆጠረ ታሪክ ያለው ነው። ደራሲና አዘጋጅ ነው። በቃ እዛ ቤት ውስጥ የቲያትርም የሙዚቃ ስነ ግጥሞችም ደራሲና አዘጋጅ ነው እንጂ የመጀመሪያውን እሳት የጫሩ በተለይ በዚህ በ revolution ውስጥ ትልቅ ሚና ይጫወቱ የነበሩት ሻምበል አፈወርቅና ገብረአብ ተፈሪ ሁለቱ ናቸው። እዛ ቤት ማናገር የሚለውን ነገር የሚሰሩ በድራማም በስነ ግጥምም እነሱ ናቸው። እና በዚህ በተለይ አምሳ አለቃ ገብረአብ ተፈሪን በጣም ነው የማደንቀው። በዚህ የተነሳ ገብረአብ ተፈሪ የምትለዋ ቃል ብዙ ጆሮ ውስጥ ገብታለች። በጣም ነበር የሚወዱት። ያ የነበሩበት ወታደራዊ ፍቅር ሳይሆን ህዝባዊ ፍቅርን ነው በጣም ይሰሩበት ነበር። እኔ ራሴ ከዛ ከክብር ዘበኛ ራሱን ይወቅ ያንን ጠንሳሹ ግን የክብር ዘበኛ ሙዚቃ ክፍል ነው። በእነኚህ ሰዎች ዘበኛ ሙዚቃ ክፍሎች ናቸው። ለምን በነ ጥላሁን ይሰጡ የነበሩት እንትኖች ቀላል አልነበሩም። በነ ተፈራ ካሳ፣ በነ ሳቱ፣ በነ ብዙነሽ በቀለ ወዘተ ትልልቅ ስራዎች ይሰሩ ነበር። በኋላ መሐሙድ በጣም ብዙ እኔ በአይኔ አይቻለሁ። ከቀዳማዊ ኃይለ ሥላሴ ቲያትር መድረክ ላይ ተይዘው ሲሄዱ እነ ጥላሁን ገሰሰና እሳቱ ተሰማ ይመስለኛል ውሻ አሳድጋለሁ በሚል ግጥም። ይሄ ግጥም ምናልባት የእንትና ይሆናል ገብረአብ ተፈሪ እሱ ነው ቀስቃሽ ግጥሞች እዛ ቤት ውስጥ የሚያወጣው አንዱ ግንባር ቀደም እሱ ነው። አምሳ አለቃ ገብረአብ ተፈሪ የጻፈው ግጥም ቢታይ ቢዳሰስ በቃ መሰረት የጣለው ዋናውን እሳት የለኮሰው እሱ ነው ማለት እችላለሁ። ያየሁት ሰላምተኛ መሆኑን ነው። ሰው አክባሪ መሆኑን አውቃለሁ። ቁጭ ብለን ስንጫወት ሁሉ ወዝ ያለው ጣዕም ያለው ታሪካዊ ንግግሮችን መናገር ይወዳል። እየቀለደ ማሳቅ ይችላል። እዛው ቀልድ ያቀርብና በዛ ቀልድ ያስቃል። እኔን አይቼበት ማነው ገብረአብ ተፈሪ በኩል ሊዳሰስ የሚገባው ብዙ ነገር አለ ነው የምለው። ያልወጣ ብዙ ታሪክ አለው እሱ። በዛ ጨለማ ዘመን እንግዲህ አስቢው፣ ያን ጊዜ ለጥበቡም ገና ነው ህብረተሰቡ። እሱ ግን ታሪክ ይሰራ ነበር ያኔ። እና ያ የነሱ ቅድም ያልሽኝ ነገር ነው። ያኔው የጥበብ መንገስ ያኔው የጥበብ እድገት ቀላል አይደለም። አሁን ድረስ ያለው ወደፊትም የሚኖር ነው ማለት እችላለሁ። አሁን የጥላሁን ገሰሰ ዘፈኖች እስካሁን የብዙዎችን እንጀራ እየሸፈኑ ናቸው። Night club በሱ ዘፈን ነው የሚዘፈነው። የትም ቦታ በሱ ዘፈኖች ነው የሚዘፈኑት። ሌሎች እንጀራ እያበላ ነው። ሌሎችም ድምፃውያን ያኔ የነበሩት እና የዛ ሁሉ ባለቤት ግን ማን ነው፣ ጠማቂው ማን ነው የሚለው ነገር ከጀርባ አይዳሰስም። እነ ገብረአብ ተፈሪ አይዳሰሱም። እዚህ ሀገር ያለው ህዝብ፣ ኢትዮጵያ ውስጥ ያለው ህዝብ ይህ የጥበብ ይሄ የብዕር ጀግና ማን ነው የሚለው ማወቅ አለበት። ለዛም ደግሞ በተለይ በእናንተ አንዳንድ ነገር ቢደረግ ወይ በብሔራዊ ቲያትር ወይ በተለያየ ቦታ ታሪኩ በፊልምም በምንም ተደግፎ መቅረብ የሚችልበት መንገድ አለ። ስራዎቹ አሉ፣ ፎቶግራፎቹ አሉ። እነኛን መሰረት አድርጋችሁ የክብር ዘበኛ ሙዚቃ ክፍል እንዴት ነበር ከጅምሩ እስከ ጨረሱ። በታህሳስ ግርግር ጊዜ ነው የከሰመው እንጂ በጣም ሄዶ አድጎ ነበር ያ ሙዚቃ ክፍል። ለዛ ሁሉ ትልቅ አስተዋጽኦ ያለው በእነሱ ነው እና ይሄ ቢገለጽ ለዚህ ለአዲስ አበባም ሆነ ለመላው ኢትዮጵያ ሕዝብ ጥሩ ነው ብዬ ገምታለሁ። ያነቀዋል። ኢትዮጵያዊነት ማን ነው የሚለውን ነገር ይሰጠዋል። ብዙ ወጣት እኮ በዚህ ላይ አነጋጋሪ ደረጃ ላይ ነው ያለው። አሁን ኢትዮጵያን እወቃት፣ እናትን እወቃት የሚለውን ነገር በደንብ አድርጎ ውስጡ የማስገባት አቅሙ ደካማ ነው። ግን በብዕር ሰዎች ትላንት በነበሩት የብዕር ሰዎች የተሰሩትን ስራዎች ቢያዳምጧቸው፣ ስለ እነሱ እየተዘከረ ያን ነገር ቢሰሙት እንጃ ውስጣቸው በጣም ይገናል ብዬ ገምታለሁ። ውስጣቸው ኢትዮጵያዊነቱ ይሰረጻል ብዬ ገምታለሁ። እና የገብረአብ ተፈሪም ድርሻ አለበት እዛ ውስጥ። ለውጤት የሚያበቃቸው በዲሲፕሊን የታነጸ ወታደር የነበረ ነው። ወታደርነቱ ደግሞ በዚህ በጥበቡ ዙሪያ ጥሩ ጥሩ ነገር እንዲሰራ አግዞታል፣ ረድቶታል ማለት እችላለሁ። በጥበቡ ዙሪያ ደግሞ ጥሩ ጥሩ ስራ የሰራው ለሀገራዊነት ብዙ ስራዎች አሉ እሱ የሰራቸው ኢትዮጵያን የሚመለከቱ፣ በኢትዮጵያ ውስጥ ያለውን ወታደር የሚመለከቱ ወኔ የሚሰጡና የዚህ ሁሉ ባለቤት ነውና ይሄ ሰው ዋጋ አልተከፈለውም። እሱ ቢያልፍም ታሪኩ አይሞትም አይደለም፣ ታሪኩ አለና ቤተሰቡም አለና የእሱ ታሪክ መውጣት አለበት። ብዙዎቹ ታሪካቸው እየተደበቀ አሁን እሱ አንድ ፕሮግራም መዘጋጀት አለበት፣ ሊዘከር ይገባዋል። በጥሩ ሁኔታ ተቀነባብሮ አሁን እናንተም የያዛችሁት ነገር ሁሉም ሰው እንዲያውቀው ቢደረግ ጥሩ ነው። ሃምሳ አለቃ ገብረአብ ተፈሪ ታሪክ እንደዚህ መውጣት ቀላል ነገር አይደለም። ሁላችንም እየቆጨን ያለ ነገር ነው። ለምን የሚል ነገር እያጫረብን ያለውና እናንተንም በጣም ነው የማደንቀው። አመሰግናለሁ።
የጦር አፈና ባሩድ ነው ሱሱ፣ ባሩድ ነው ሱሱ።
ገለሰንጋው እንኳን ስለሱ ብቻውን ሄደ አይጣል ድፍረቱ፣ አይቆምም ዛሬ ጠላት ከፊቱ። ሳበለ ሰንጋ ቼ ሰንጎ መገን ቼ ሰንጎ መገን ቼ። ውቃው ጠላትን መቼም አትማረው፣ መቼም አትማረው። የጀግናን ድንበር ማን ለፋለው? ገድሎ ካልመጣ ሰብሮ ብራኳ ደስ አይለውም ፈረሱን እንኳ። ሳበለ ሰንጋ ሳበለ ሰንጋ ቼ ሰንጎ መገን ቼ። እርሱ ጀግና ሰው ፈረሷም ባላይ፣ ፈረሷም ባላይ ጠላትን በጦር አሰኘው ዋይ ዋይ። ቸብሎ ግልቢያ የለውም ፋይዳ ካልገደሉበት በኮቴው ናዳ። ሳበለ ሰንጋ ቼ ሰንጎ መገን ቼ ሰንጎ መገን ቼ። ሰንጋውን ጭኖ ለጦር ሲወጣ፣ ለጦር ሲወጣ ከእርሱ ይሻላል የመብረቅ ቁጣ። ጦር አይምጣ እንጂ ከመጣም ደና በይፋ እንዲለይ ፈሪ ከጀግና። አዎ ሳበለ ሰንጋ